يا ابوي روح الصالة. أقل شوي اجيب لك، روح الصالة. غرفة مقفلة.
ብዙዎቻችን እንግዲህ አንድ ሰው ቤት ቢያንስ ከ2 ዓመት ጀምሮ እስከ 10 ዓመት በትንሹ ማለት ነው፣ ሲበዛም እስከ 30 35 ዓመት ድረስ የሚቆዩ በጣም ብዙ ናቸው ማለት ነው። በዚህ እድሜያችን እንግዲህ ይህን ሁሉ አንድ ሰው ቤት ስናሳልፍ ያው ብዙ ነገር እናውቃለን፣ ከሰዎቹ ብዙ እንማራለን፣ እነሱም ስለኛ ብዙ ያውቃሉ፣ እኛም ስለ እነሱ ብዙ እናውቃለን ማለት ነው። እና ዛሬ እንግዲህ ሁላችሁ መግቢያው ላይ ያያችሁት ቪዲዮ እጅግ በጣም ነው ያሳዘነኝ፣ በጣም ነው ልቤን የሰበረኝ። በተለይ ደግሞ ከመዳም ጋር peace ነኝ፣ ከመዳም ጋር በጣም ነው የምዋደደው የምትሉ ሰዎች ጥንቃቄ አድርጉ። እውነት ለመነጋገር ልብን አስተኝቶ እንደ መሸወድ የሚያሳዝን ነገር ምንም የለም። ያመናችሁት ሰው ሲከዳችሁ ምንድን ነው የሚሰማችሁ? አምናችሁት በቃ የሰው በቃ የተማመናችሁበት ሰው ድንገት ሲገለባበጥባችሁ ምንድን ነው የሚሰማችሁ? በጣም ነው የሚያመው እና ጥንቃቄ አድርጉ ማለት ነው። ሰላም፣ እንዴት ናችሁ? እንዴት የተከበራችሁ ቻናል ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ፣ የመሸባችሁም፣ የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ማለት ነው። ዛሬም እንግዲህ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? ብዙ ጊዜ እንግዲህ መዳም ቤት ስንኖር እኛ ያው በኮንትራት እንኳን ብናስበው በትንሹ 2 ዓመት እንቆያለን አንድ ሰው ቤት ማለት ነው። ሲበዛ ደግሞ እስከ 4 ዓመትም 5 ዓመትም 10 ዓመትም 12 ዓመትም። ጎረቤት ያ እንዳለች ባለፈው ሄጅ የሚገርማችሁ ነገር ማለት ነው 30 ዓመት በ800 ድርሃም ምሰራ ልጅ አውቃለሁኝ ዱባይ ላይ ማለት ነው። እና እስከዚህ ድረስ እንቆያለን። እንደዚሁም ከዚህ በፊት አንዷ ሳውዲ አረቢያ ላይ 30 ዓመት ቆይታ አሰሪዋ እንግዲህ ኢትዮጵያ ስትገባ አብሯት ገብቶ ድል ባለ ሰርግ ደግሶ መዳሩንም ሰምተናል። ያንን በተመለከተ እንግዲህ በጣም ብዙ መነጋገሪያ ሆኖ ነበር በወቅቱ። እንደውም ከሁለት ጎራ ተከፍለው እንግዲህ ብዙዎቹ በጣም ደስ ይላል፣ እንደዚህም አይነት አሰሪ ያለ ለካ እንዴት ደስ ይላል የሚልም እንዳለ ሆኖ ግማሾቹ ደግሞ ምን ዋጋ አለው ከዚህ በኋላ እድሜዋ አለቀ አርጅታለች፣ ሀገር ገብታስ ምን እንድትሰራ ነው እያሉ ሁሉ እጅግ በጣም መጨቃጨቂያ መሆና ነበር ማለት ነው። እንግዲህ ሰው እዚያ ጋር በጣም የተወራውና የተነገረው ነገር ምንድን ነው? ያው በጣም ደግ አረብም አለ ገብቷቸዋል። መልካም ነገር ስታደርጉላቸው የሚመልሱም አሉ፣ መልካምነታቸውም ማለት ነው። እና ይቺ ልጅ እንግዲህ ብዙ ጊዜ እነሱ ቤት አገለገለች። እነሱም ደግሞ በምታገባ ሰዓት አገር ቤት ሄደው ሙሉ የሰርጓን ወጪ ሸፍነው ያው ድል ባለ ሰርግ ነው የዳሯት ማለት ነው። እና እንደዚህም አይነት አሰሪ አለ። ነገር ግን ደግሞ አንዳንድ አሰሪ በጣም ያሳዝናል፣ ያስደነግጣል። እናንተ የማትጠብቁትን ነገር አምናችኋቸው ወዳችኋቸው ያው ሰው 10 ዓመት አይደለም እግዚአብሔርን ትንሽ 2 3 ዓመት እንኳን ስትቀመጡ ከሰው ጋር ትለማመዳላችሁ፣ ትወዷቸዋላችሁ። እና ብዙ ደግሞ የምታውቁት ነገር ነው፣ ሰው ለሰው ትዋደዳላችሁ። እና 10 ዓመት ሙሉ ቁጭ ብላ እንግዲህ ስትወጣ ልትወጣ ስትል ድንገት ነው መዳሚቷ፣ እውነት እኔ እግዚአብሔርን አይታችሁታል መግቢያው ላይ መዳምየውም እናትየዋም ሁለቱም አብረው ሆነው ብታዩ በቃ እንደዚች ይሄ መድኃኒት እንኳ ማለት ነው መድኃኒት እቃዎቹ ራሱ የሽቶ እቃውን እያወጡ ሜካፕ ፊቷ ላይ የምታደርገውን እንዳለ እያወጡ መሬት ላይ ድፍትፍት አድርገው ማለት ነው። ከ10 ዓመት በኋላ እንግዲህ ተነስታ ልሄድ ነው ስትል እንዳለ እቃዋን ሲፈትሹ የነበረ ያየሁት ማለት ነው። እና በጣም በጣም ነው ያዘንኩት እግዚአብሔርን። እሷ ደግሞ ቆማ ስታለቅስ ነበረ። እና ምን ብዬ ልንገራችሁ እግዚአብሔርን አስቡት፣ 10 ዓመት ሙሉ ቆይታ አሁን እሷን አያውቋትም ማለት አይደለም፣ በደንብ ያውቋታል። ግን ለምንድን ነው በቃ እንግዲህ አንዳንድ ሰዎች ቆይታችሁ ቆይታችሁ ስትሄዱ አትሄዱ የሚሉ ሰዎች አሉ። እንድትሄዱ የማይፈልጉ ማለት ነው። ሁል ጊዜ እነሱ ጋር እያገለገላችሁ እንድትኖሩ የሚፈልጉ ሰዎች አሉ። ልትሄዱ ስትሉ በቃ በጸብ በማይሆን ነገር ነው የሚለያዩችሁ ማለት ነው። ከስንት አንዱ ነው መርቆ የሚሸኘው ሰራተኛውን። እና ዛሬም ራሱ በጣም ደስ የሚል ቪዲዮ አይቻለሁ። ማርያም ልትሄድ ስትል በጣም ብዙ ስጦታ አዘጋጅተውላት ሰዎቹ ተደርድረው ዞረች እየዞረች እየሳመቻቸው ምናምን ነገር ሲሰነባበታት አንድ ቪዲዮ አይቼ ዛሬ ራሱ ስንት አይነት ሰው አለ። ሰው ሁሉ እኮ አንድ አይደለም። ማርያም አንድ ሰውን ይዘን እነኚህ ሰዎች በቃ እንደዚህ ናቸው አንልም። ሁሉም ሰው የተለያየ ነው። አንዷም እንደዚሁ ዛሬ ልትሄድ ስትል፣ ባለፈው ዕለት ልትሄድ ስትል እንግዲህ ወርቋን ለቤተሰቦቿ የገዛችውን፣ ለእህቶቿ የገዛችውን፣ ለእናቷ የገዛችውን፣ ለራሷ የገዛችውን ወርቋን ሙልጭ አድርገው ትኬት ቆርጣ ምን ብላ ተዘጋጅታ ሁሉን ነገር ጨርሳ ተነስታ ብድግ ትላለች። እቃ ወርቅ የለ ምን የለ ምን የለ ትኬቱ ምናምን ነገር ቁጭ ብሏል። ወርቅ የገዛችበት ምን ዋጋ አለው? ፖሊሶች ጠራሁኝ አለች። ፖሊሶች ተጠርተው እነሱ ሲያወሩ እኔ የማወራው ጠፋኝ፣ የማወራው ሁሉ ጠፋኝ። ምክንያቱም ተደናገጥሽ በቃ ገብቷችኋል? ትኬቱ ተቆርጧል። ያ የገዛችው እቃ በሙሉ ተወስዶባታል። ምኑን ታውረው፣ ምኑን ተምን ታድርገው? እንግዲህ አስቡት። በጣም በጣም ከባድ ነው። እግዚአብሔር እንደዚህ አይነት የተረገሙ ሰዎች አይግጠሟችሁ ነው የሚባለው እንጂ ከገጠሟችሁ ምን ይደረጋል? የእውነት ወርቅን ያክል ነገር እንግዲህ አስቡት። ይቺ ልጅ እንግዲህ እነሱ ቤት 3 ዓመት እንደሰራች ነው መረጃ የወጣውና ስትሳፈር ሳያት እግዚአብሔርን ሹፌሩ ሸኝቷታል ምናምን ነገር እንዴት እንደምታለቅስ፣ እንዴት እንደምታለቅስ! የእውነት ምን አይነት ክፉ ሰዎች ቢሆኑ ነው? ምን አይነት ዘመን ላይ ነው? እውነት ሌብነት በእነሱ ብሷል፣ በእነሱ ብሷል። ሌብነቱ በእውነት ነው የምላችሁ፣ ተጠንቀቁ። ሌብነቱ በእነሱ ብሷል፣ የእነሱ ብሶባቸዋል። እኔ እንጃ፣ ይሄ አሁን ስንተኛ ጊዜ ነው እንደዚህ አይነት ቪዲዮ ሳይ ማለት ነው። ይቺ ደግሞ መጨረሻ ላይ ያሳዘነችኝ፣ አበደች በቃ። ወርቁ ምናምን እንዲህ የት ነው የት ነው እያለች እቃውን ትደፋፋለች ምናምን ነገር፣ በቃ ወርቅ ያስቀመጠችበትን ከፍተዋለች፣ ትዘጋዋለች ምናምን፣ በቃ ብድን ያለችው ንቅልን ያደረገችው ማለት ነው። እንግዲህ እኔ በጣም ያሳዘነችኝና ሰው ለካ ወዶ አያብድም። ሰው ለካ የሚያብደው ተገዶ ነው። እናንተ በእውነት ይቺ ልጅ እንግዲህ እንዴት እንደሆነች የታል በቃ አንዴ አረብኛ ታወራለች፣ አንዴ አማርኛ ታወራለች። በቃ ሸዋሄደ ምንድን ነው? እኔም እንደዚህ እኔ ራሱ አማርኛው ጠፋኝ። እግዚአብሔር እኔ ራሱ አማርኛው ጠፋኝ ነው። የመጨረሻ ነው ያሳዝንች በቃ። እና እንደዚህ አይነት ሌባ ሰው አለ ለካ፣ እንደዚህ አይነት ሞሽላቃ ሰሪ አለ። ስለዚህ ወርቃችሁን ጓደኞቼ ቁልፍ አድርጋችሁ በሶስት በአራት ቁልፍ እየደራረባችሁ ቆልፉ፣ በጨርቅ ጠቅላችሁ አስቀምጡ። በቃ እንደውም እንደዚህ ሰራተኛ ደክማችሁ ለፍታችሁ ስትሄዱ ስጦታ ሰጥተው መርቀው መሸኘት ሲኖርባቸው ጭራሽ ያላችሁን ነገር ገንዘብም ቢሆን ምንም ቢሆን ሙልጭ አድርገው በባዶ እጃችሁ ማሳፈር ተጀምሯል። ይሄ ነገር ከተሰማ ወዲህ እኔ ራሴ እንቅልፍ አልወስድ ብሎኛል። እውነቴን ነው የምላችሁና በጣም ያሳዝናል። በጣም ይቺ ልጅ እንግዲህ እስቲ ያለችበትን ነገር መጨረሻዋን አይቼ ደግሞ ስለ እሷም አዲስ ነገር ካለ ይዤላችሁ እመጣለሁ። እንግዲህ እስከ መጨረሻው ድረስ ያየሁት ቪዲዮዋን ሳየው እንግዲህ በሹፌር እየተሸኘች ያለውን ቪዲዮ አይቻለሁ ማለት ነው። በጣም ነው ያሳዘነች በጣም። እና እንግዲህ ሀገራችንን ታውቃላችሁ፣ እንኳን አይደለም 3 ዓመት ርቃችሁ ሄዳችሁ የሆነ እንኳን ከአንድ ቦታ ወደ አንድ ቦታ እንኳን ስትሳፈሩ እኮ የሆነ ስጦታ ታመጣላችሁ። ከአንድ ቦታ ወደ ጎንደር፣ ወደ አዲስ አበባ፣ ወደ አርባ ምንጭ፣ ወደ ድሬዳዋ የተለያየ ቦታ ስንሄድ እንኳ ስጦታ እኮ ትጠብቃላችሁ አይደል እንዴ? እግዚአብሔር እንግዲህ ይህን ሁሉ ዓመት ቆይታ አስባ ገዝታ እንግዲህ ሁሉ ነገር ተመስገን ብላ ልትነሳ ስትል በዚህ መልኩ ምን አይነት የተረገመች ሌባ አሰሪ ብትሆን ነው እንደዚህ ያደረገቻት? ፈጣሪ ሆይ ትዕግስቱን ስጠኝ። በጣም ነው ያሳዘነች። በጣም እንዴት እንዴት እንደሆነች እንዴት ይረ አሁን እኮ ቀኑ እኮ ገና ቢሆን ትኬት ባቆርጥ ምናምን እኮ ቢሆን ቀስ ብላ ከእንደገና ሰርታም ነገሮችን ማስተካከል ትችላለች። ግን አሁን ትኬቷን ቆርጣ በእጇ ይዛ ሁሉ ነገር ጨርሳ እንደዚህ አይነት ውሲቢ አይግጠማችሁ። በጣም ያስጠላል። ግን ከዚህ በኋላ እኔ የምላችሁ ምንድን ነው፣ በሁለት በሶስት ሻንጣ እየደራረባችሁ ቆልፋችሁ አስቀምጡ። ቆልፉን እንግዲህ ከሰበሩ ቢያንስ መወሰዱን ቀድማችሁ ታውቃላችሁ። ነገር ግን እነሱ አይወስዱብኝም ብላችሁ አምናችሁ በተዘረጋችሁበት ቁጭ ብላችሁ ሙልጭ አድርገው ሲወስዱባችሁ በኋላ ድንገት እንኳን ሁሉም ነገር ድንገት ሲሆን እኮ ጭንቅላት ያሳምማል። ማርያምን ያስነቅላችኋል። ስለዚህ ጥንቃቄ አድርጉ። በተለይ ብር የምታስቀምጡ ራሱ በጣም ከባድ ነው። ከሰው ቤት ስትወጡ ድንገት ብዙ ብር ካላችሁ ይሸኟቸዋል ብዬ አላስብም። ምክንያቱም ሰርቀው ነው ሊሉ ይችላሉ። ምን ብለው ነው ሊሉ ይችላሉ። እነሱ ናቸው የሚሰሙት። እኛ ማን ይሰማናል? ማን ይሰማናል? እኛ የፈለገው ፍርጥ ብትይ ማንም አይሰማሽም። በእውነት የእኛ ነገር ግን በጣም ያሳዝናል። በሀገር ውስጥም ተዘርፈን ከሀገር ውጭም ተዘርፈን፣ መንግስት ሀገር ቤት ቤት ስንሰራ ቤታችንን ያፈርሳል። ባንክ ውስጥ ስናስቀምጥ ገንዘብ ገንዘባችን ይወረሳል። ቤት እንኳን ሰርተን እናከራይ ብንል ቤቱ የእናንተ አይደለም እኔ ነኝ የማከራየው፣ ስለዚህ ውሉ በጋራ። በዚህ ምክንያት በጣም ብዙ አከራዮች ጭንቅ ውስጥ ነው ያሉት። እስካሁን ድረስ ቤታቸውን እንኳን አከራይተው መኖር እንዳይችሉ ተደርገው እኛ በእውነት ኢትዮጵያውያን በየሄድንበት እንደተናቅን በየሄድንበት እንደተዋረድን። አሁን ይቺ ልጅ እንግዲህ ንብረቷን አበሻ ስለሆነች ማስመለስ አትችልም። ሌላ ሀገር ቢሆን እኮ አፍንጫዋን ይዞ ማስተፋት ይችላል። ግን አበሻ ስለሆነች ብቻ ተጠያቂ ስለሌለ፣ ተቆርቋሪ አካል ስለሌለ፣ በቃ የራስሽ ጉዳይ ስለሆነ እውነት ያሳዝናል። አንዳንድ ጊዜ ግን ኤምባሲ ለምንድን ነው ኤምባሲ የተቋቋመው? ምንድን ነው ትርጉሙ? በዚህ ሰዓት ከጎኗ ሆኖ አይዞሽ ብሎ ጉዳዩን እንደ ጉዳዩ አድርጎ የማይቆጣጠር አካል ምንድን ነው ስራው? ኤምባሲ ሆነ ምን ሆነ? ቆይ ምንድን ነው ጥቅሙ? አሁን ለስደተኛ የጠቀመው ነገር ምንድን ነው? እኔ እንደማስበው፣ እኔ እንደገባኝ ከሆነ አንድ ኤምባሲ ወይንም አንድ ኮንስላ የሚቋቋመው በሌላ ሀገር ሄዶ የትም ይሁን የትም የትም ኤምባሲ የሀገርን ወክሎ የሀገሩን ባንዲራ ቆሞ የሚወከለው ዜጎች ሲበደሉ እንደ ተጠያቂ ለመቆም፣ አንድ ችግር ሲፈጠር እንደ በቃ ኃላፊነቱን ለመውሰድ፣ ለዜጎች ተጠሪ ለመሆን፣ ለዜጎች እርዳታ ለማድረግ፣ ብቻ ዜጎች የሚያስፈልጋቸውን ነገር ድጋፍ ለማድረግ ነው ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። ግን አይደለም። የሆነ ችግር እንኳን ፈጥሮ ቢደወላቸው አይመጡም፣ በቃ አይሰሙ ማለት ነው። እና በጣም ብዙዎች እንደዚህ አይነት ወሬ ሲያወሩ ሰማለው። እየየ እያሉ እያለቀሱ ሚዲያ ላይ እየመጡ ኧረ እባካችሁ እባካችሁ ኤምባሲዎች ስሙን እያሉ ሲለምኑ ነው የምሰማው። እና ይሄ ሁሉ ነገር ትርጉሙ ምንድን ነው? ኤምባሲ መቋቋሙ እኔ እንጃ፣ እኔ ግርም ነው የሚለኝ። እኔ እንጃ ብቻ ማስተዋሉን ይስጣቸው። በቃ ገንዘብ ብቻ ገንዘብ ገንዘብ፣ ሁሉም ነገር ትኩረት ገንዘብ ላይ ሆኗል። ለሰው ቅድሚያ መሰጠት ቀረ ጎበዝ። ስለዚህ ሳትቀደሙ ራሳችሁን ጠብቁ። የእውነት መቀደም በጣም በጣም ይጎዳልና ከመቀደማችሁ በፊት በገንዘባችሁም ነገር ወርቅም ካላችሁ በወርቃችሁ ጥንቃቄ አድርጉ። ደሞዛችሁን ደግሞ በየወሩ ተቀበሉና በስነ ስርዓት አስቀምጡ እንጂ እንደዚህ ከሆንኩኝ ገሌ እንኳን አይደለም እዚህ ሀገር፣ አገር ውስጥ እንኳን ይሄ ነገር አይሰራም። ሕግ የሚባል ነገር የለም። እኛም ሀገራችን ተንቀናል። በቃ በአጭሩ የመጨረሻችንን ያሳምረው እንጂ አሁን ያለንበት ሁኔታ በጣም ነው የሚያሳዝነው፣ በጣም ነው የሚያሳምመው። በእውነት እንደ ሰው ሰውኛ ስታስቡት ወይኔ ትላላችሁ። በቃ በሀገር ውስጥም በሀገር ውጭም ሀገራችን ብትከበር፣ ሀገራችን ላይ እኮ ደህና መሪ ቢኖር እኮ እኛም እኮ እንደ ሌላው ሰው እኩል እኮ እንደፈለግን እንኖራለን፣ እንደፈለግን እንናገራለን። የሆነ ችግር ሲደርስብንም አመልክተን ገንዘባችን ብንነጠቅ ገንዘባችን እናስመልሳለን። ወርቃችን ቢወሰድ በቃ እንደ ማንኛውም ባለመብት መብታችን እንጠይቃለን ማለት ነው። እና አሁን እዚህ ዱባይ ላይ ባለፈው የሚገርማችሁ ነገር በጣም ባለስልጣን ነው የምሰራበት ሰውዬና አንድ የሌላ ሀገር ዜጋ መታ በጥፊ ማለት ነው። ሰውየው ሄዶ ወዲያው ከሰሰው። ሲከሰው ያው እንግዲህ ምንም ባለስልጣን ቢሆን ተጠራ፣ በህግ ከለላ ስር ዋለ ማለት ነው። ከዛም በኋላ ቤተሰብ ተጠራ፣ ምን ተባለ፣ ጠበቃ ተቀጥሮ ምን ብሎ በቃ የ5,000 ብር ዋስ፣ በ5,000 ብር ዋስ ተደርጎለት ተፈታ። ከዚያ የ3 ወር ደሞዙ ታገደ። ደሞዙን በየወሩ መቀበሉ ቀረ። እዚህ ሀገር አሁን የዚህ ሀገር ዜጋ ስለሆናችሁ ብቻ ደሞዝ ይከፈላችኋል፣ እንኳን አይደለም ሰራተኛ ሆናችሁ ማለት ነው። ግን እንደዚህ አይነት ጥፋት ስላጠፋ ደሞዙ ታገደበት። በዚህ ደሞዝ ነው በጣም ብዙ ሰው ነው የሚያስተዳድረው። የሚገርማችሁ ነገር ከስሩ እንዲሁ በቁጥር ከ16 በላይ ሰው ነው የሚያስተዳድረው ማለት ነው። ቤቱም በጣም ትልቅ ቤት ነው። ከዛም በኋላ ደሞዙ ሲቋረጥ በምን ያስተዳድር ቤተሰቡን? ከዚያ ስራ ጀመረ፣ ህገወጥ ስራ ማለት ነው። እንደዚህ ሲጋራ ምናምን፣ ይሄ ምንድን ነው ሺሻ ምናምኑ ማዘዋወር ጀመረ ማለት ነው። ከዛም በኋላ በዚህም እንደዚሁ የጠቆሙበትን ፈጣሪ ወቀው ተጠቁምበት። በዚህም እንደዚያ ሁለተኛ ክስ ተመሰረተበት ማለት ነው። እና ምን ልላችሁ ፈልጌ ነው፣ በዚህ የተነሳ ህይወታቸው የብዙ ሰው ህይወት ተበላሸ። Anyways ምንድን ነው ዋናው ጭብጥ ሀሳቡ? የፈለገው ሀገር ሰው ደህና መንግስት ያለው ሰው ይከበራል። ገብቷችኋል? ማንንም መንካት አይቻልም እዚህ ሀገር ማንንም ሰው ማለት ነው። ግን እኛ ሀበሾች ማን ያስከብረን ጎበዝ? አረ መጨረሻችንን ያሳምረው። ደህና መሪ ያምጣልን። ደህና ተጠያቂ ኤምባሲ ፈጣሪ ይፍጠርልን ለእኛም ማለት ነውና ወገኖቻችን በየቦታው እንዳለቀሱ፣ በየቦታው እንደተበደሉ ስንቱ ነው ከሀገር ወጥቶ የደረሰበት የጠፋ ስንት ነው ያለው። ይሄን በየቤቱ ስንት ነው ተዘግቶ ታፍኖ እየተገረፈ አምስት ቤት ስድስት ቤት ከዚያም በላይ የሚሰራ ስንት ሰው ነው ያለው። እንኳን አይደለም እነኝህ የማይታወቁት በግል ጠይቀው በሚዲያ እንኳን እየተለመኑ ኤምባሲዎች እሺ አይሉም፣ አይሰሙም፣ አይደርሱም። እና በጣም ያሳዝናል። እዚህ ሀገር ላይ ሁሉም ዜጋ የተከበረ ነው። ግን ምንድን ነው የሆነ አካል ተጠሪ ያስፈልጋቸዋል። ገብቷቸዋል እንጂ ማንም ማንም የፈለገው የድሃ የምትሆኑ ምንም ብትሆኑ ተጠሪ ካላችሁ ህጉ የተከበረ ነው። እንደነገርኳችሁ ነው። እንግዲህ ይህ ሰው በጣም ባለስልጣን ነው። ቤተሰቦቹ ምናምን በአጠቃላይ እዚህ ነው ዘር ማንዘራችሁ ማለት ነው። ግን የፈለገው ነገር ቢሆን ወንጀልን የሚሸፋፍን ህግ እዚህ ሀገር የለም። በጣም ነው ደስ የሚሉት። እኔ እንጃ በእነሱ ቀናለው። ግን ይሄ በጥፊ የተመታው ሰውዬ ዝም ብሎ እንደኛው ስደተኛ ነው፣ ግን የእኛ ሀገር ሰው አይደለም። እና ምን ልላችሁ ነው፣ የሆነ ተጠሪ አካል ሲኖራችሁ የትም ቦታ ሄዳችሁ ትከበራላችሁ። እኛ ሀገር አሁን ሁሉንም ነገር ታውቁታላችሁ። አንደኛ የዚህ ሀገር ዜጋ ነው፣ የዚህ ሀገር መንግስት ነው ኢትዮጵያ የሚደግፋት፣ ኢትዮጵያ እንድትፈራርስ የሚያደርገው የዚህ ሀገር መንግስት መሆኑ ይታወቃል። እና ወይ ደግሞ ይሄን ሰምቶ ጉድ እንዳያደርገኝ አገሩ ላይ ቁጭ ብዬ ስለሱ አወራለሁ። ደግሞ ጎረቤት ነው ያለነው ራሱ ማለት ነው። እና ያው ታውቃላችሁ በአንድ ጊዜ ብቻ ወደ አራት plane ከባድ መሳሪያ ነው የገባው ከዚህ ሀገር እና በጣም ከፍተኛ ድጋፍ የሚደረገው ከዚህ ሀገር ነው። እና ብቻ የኢትዮጵያን ትንሣኤ ያሳየን። የፈለገው ታንክ፣ የፈለገው ነገር፣ የፈለገው ከባድ መሳሪያ ቢጋጋዝ አገር አትፈርስም ብዬ አስባለሁ እኔ ማለት ነው። ፈጣሪ ነው እንጂ የሚጠብቃት በመሳሪያ ብዛት፣ በሰራዊት ብዛት ማንም ሊፈርስ አይችልም። እና ሁሉም የስራውን የእጁን ያገኛል ዞሮ ዞሮ ማለት ነው። እና የምልላችሁ ነው ግን ጓደኞችን እናንተ ራሳችሁን ጠብቁ እንጂ እውነቴ ነው ከተቀደማችሁ ከተያዛችሁ ማንም ሰው ዞር ብሎ ያያችሁ። እና ቤተሰቦች በተቻላችሁ መጠን ጥንቃቄ ያድርጉ ለማለት ነው ማለት ነው። በያላችሁበት ሰላማችሁ ይብዛ። አምላክ የሀገራችንን ትንሣኤ ያሳየን፣ ወተን ከመቅረት ይሰውረን። ወዳችኋለሁ፣ አከብራችኋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ።